ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ክለብ አሰልጣኝ ብርሃኑ ግዛው ከኛ ጋር ቆይታ ያደርጋል። አሰልጣኝ ብርሃኑ ግዛው በተለይ በሴቶች እግር ኳስ አሰልጣኝነት 25 ዓመታት ለሚጠጋ ጊዜ አሰልጥኗል። በእነዚህ ዓመታትም በርካታ ስኬቶችን በተለይ ከኢትዮጵያ ንግድ ባንክ ጋር ማሳካት የቻለ አሰልጣኝ ነው። በኢትዮጵያ ንግድ ባንክም 13 ዓመታትን አሳልፏል። ይህ ደግሞ በወንዶችም በሴቶችም በሀገራችን እግር ኳስ በአንድ ክለብ ለረዥም ጊዜ ያሰለጠነ ብቸኛው አሰልጣኝ ያደርገዋል። በቅርቡ ደግሞ በአፍሪካ ሻምፒዮንስ ሊግ የምስራቅ አፍሪካ ማጣሪያ ሻምፒዮን በመሆን ምስራቅ አፍሪካን በመወከል በአፍሪካ ሻምፒዮንስ ሊግ የሚሳተፍ ይሆናል። ዛሬ ከኛ ጋር ቆይታ የሚያደርግ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ባዙ መኮንን የፕሮግራሙ አዘጋጅ ነኝ። Coach፣ እንግዳችን ስለሆንህ በአማራ ሚዲያ ኮርፖሬሽን ስም እናመሰግናለን። እንኳን ደህና መጣህ ብለናል።
እኔም አመሰግናለሁ።
እናመሰግናለን። እንግዲህ ከሰሞነኛው ድል እንጀምርና በቅርቡ አዲስ አበባ ላይ በተደረገው የካፍ ሻምፒዮንስ ሊግ የምስራቅ አፍሪካ ማጣሪያ ላይ ሻምፒዮን ሆናችኋልና ከበርካታ ዓመታት ልፋትና ሙከራ በኋላ የተገኘ ድል ነው። እንኳን ደስ ያላችሁ ማለት እንፈልጋለን። በሱ
በጣም ደስ ብሎኛል። ድሉን ደግሞ እንዳልኮ በ3 ዓመት ተከታታይ ሙከራ በኋላ ነው ድል ያደረግነው። Plus ደግሞ በሀገራችን ያደረግነው። በሀገራችን ደግሞ እስካሁን ድረስ ሴቶች ከ94 ዓመተ ምህረት ጀምሮ ተቋቁሟል። ይኸውም እንደ away ነው፣ የደርሶ መልስ ጨዋታ ነው እንጂ tournament ኦች አልተካሄዱ። በመጀመሪያው ልክ ከ60 ዓመት በፊት የነበረው የወንዶቹ እዚሁ ሶስተኛ አፍሪካ ዋንጫ ተዘጋጅቶ እንደበላን ሁላ እኛም ደግሞ ራሳችን ሀገር ላይ አዘጋጅተን ስንበላ በጣም ነው ደስ አለንና ደስታችንም እጥፍ ድርብ ያደርገዋል።
ባለፉት 3 ዓመታት ለሁለት ጊዜ ያህል ለፍጻሜ ደርሳችኋል። ለሻምፒዮንነት የተቃረባችሁባቸው ጊዜዎች ነበሩና ጫናዎችም ነበሩ እና ይህን ዋንጫ ማሳካት፣ ይህን ዋንጫ ማንሳት በአንተም እንዳሰልጣኝ አጠቃላይ እንደ ቡድንም እንደው ምን ስሜት ፈጠረባችሁ?
አንደኛ በጣም ረጅም ጊዜ በኢትዮጵያ እግር ኳስ ውስጥ በሴቶች እግር ኳስ አሳልፌያለሁ። ከታች ነው የጀመርኩት። 25 ዓመት ሞልቶኛል። የሀገር ውስጥ ውድድር የተባለ በሙሉ አልቀረኝም። ቢያንስ በተለያየ ክለቦችና ከኢትዮጵያ ንግድ ባንክ ጋር በ25 ዓመቴ 25 ዋንጫዎችን አግኝቻቸዋለሁ። የኢትዮጵያ ብሔራዊ ቡድንን በማሰልጠን 14 ዓመት ወጣ ገባ እያልኩኝም ይታወቃል። በሱም በአፍሪካ ዋንጫ አስገብቻለሁ። ሰው ደግሞ እንግዲህ በሴቶች ልምድም ስላለኝ ይጠብቃል ይጠብቃል። በእኔ በኩል ግን ያው እግር ኳሳዊ ነው፣ የምችለውን ነገር በሙሉ አደርጋለሁ። የሰው ግን ፍላጎት፣ የክለብን ፍላጎት ያስጨንቀሃል። ስለዚህ ይህን ያህል ታሪክ ሰርተህ በሀገር ደረጃ ላይ ታሪክ የለህም ስትባል እግር ኳሳዊ ያልሆኑ አስተሳሰቦች ብዙ ጊዜ ይነሳሉና እሱ ደግሞ በተወሰነ መልክ ያስጨንቃል። ኬንያ ላይ የነበረው ጭንቀቶች ነበሩብን። ከዛ ደግሞ ታንዛኒያ ላይ more ጭንቀት ነበር። ኡጋንዳ ላይ ልምድ እያመጣው research ማድረግ ጀመርኩኝ። ቀጥሎ ደግሞ በተለይ ኢትዮጵያ ውስጥ በተወሰነ መልክ ጭንቀት አልነበረብኝም። ከዚህ በፊትም ስንሸነፍባቸው የነበሩት ነገሮች ከሜዳ ውጪ ሲደረጉ የነበሩ የዳኛ በደሎች አሉ። ሆቴልም ደግሞ አንዳንድ ጊዜ ገበያ ማዕከል ነው የሚያደርጉት። በተለይ ለኢትዮጵያ፣ ለሱዳን እንዲሁም ደግሞ ለጅቡቲ ምንም አይነት ትኩረቶች አያደርጉም እና የዳኛ ተጽዕኖዎች ነበሩብን። እነዚህን ተደምሮ ነው አንድ ነገር መታወቅ ያለበት፣ 4 ዓመት ሲካሄድ አራቱንም ዓመት አለንበት ምን ያህል ክለባችን ጠንካራ እንደሆነ። አራቱንም ዓመት semi final ደርሰናል። Plus ደግሞ ለዋንጫ ሁለቴ ቀርበናል። የዋንጫውን የበሉት ሀገራቶች ቪጋ ኩዊንስ ነበረ መጀመሪያ የበላ። ቪጋ ኩዊንስ በሁለተኛው ሀገሩን መወከል አልቻለም። ሶስተኛ ላይም ደግሞ ሁለተኛ ላይም ደግሞ ሲምባ ነው የበላው። ሶስተኛ ላይ ደግሞ ሲምባ አልነበረም። እንደሚታወቀው ጂቲኬ ኩዊንስ አምና በልቷል፣ ዘንድሮ የለም። ኢትዮጵያ ንግድ ባንክ ግን በእነዚህ አመታቶች ወጣ ወረዶችን አሳልፎ ውጤታማ ራሱን አድርጎ ወደዚህ ውጤታማ መምጣቱ እጅግ በጣም ስሜቱን ከፍ ያደርገዋል።
ምስራቅ አፍሪካን በመወከል በአፍሪካ ሻምፒዮንስ ሊግ ተሳታፊ ይሆናል ኢትዮጵያ ንግድ ባንክ ሀገራችንን በመወከልና አሁን ያገኛችሁት ድል ትልቅ ነው። እዛ ላይ እንደው ምን ይጠበቃል? ለሀገራችን እግር ኳስም ያው ምን ይዞ ይመጣል? እንደው እዚያ ውድድር ላይ መሳተፍ በራሱ?
እንግዲህ ኢትዮጵያ የመጀመሪያ መስራች ነች ይታወቃል። እኔ እንደ መስራች እንደመሆኗ መጠን ደግሞ ከፊት ለፊት አይደለም ያለችው።
አሁን በብዙ ሸሽታ ከ31 ዓመት በኋላ ነው በወንዶችም፣ ከዛ በኋላ ሁለት ጊዜ ደጋግማለች። በሴቶች እግር ኳስም ደግሞ ይሄ ምን ያነቃቃል ብትለኝ 180 ደቂቃ በወጣቶቹ በታዳጊዎቹ የደረስንባቸው ጊዜዎች አለ፣ መሻገር አልቻልንም። ይሄ ቡድን ደግሞ ከዚህ በኋላ እንደ ሀገርም እንደ ክለብም ማለፍ እንደሚቻል የሚያሳየን ነገሮችን ነው ብዬ ነው በደንብ የምረዳው። ሌላው ደግሞ በተጨማሪ ከዚህ በኋላ የአፍሪካ ዋንጫ እኛ ባለፍንበት ጊዜ 12 ዓመት አልፎት 13ኛ ዓመት አስቆጥረዋል እና ከዚህ በኋላ ደግሞ የአፍሪካ ዋንጫም ማለፍ እንደምንችል ብዙ ማነቃቃቶችን፣ ሌላው ደግሞ እዚህኛው ውድድር ላይ ነበር ስንዳከር የነበረው፣ እዚህ ውድድር ነበር አልሳካ አለው። ከዚህኛው ውድድር ደግሞ ወደ ትልቁ ውድድር ላይ ስለምንዘጋጅ በአካልም በአእምሮም በመንፈስም ተዘጋጅተን ለዚህኛው ውድድር ደግሞ የበለጠ ራሳችን ጠንካራ እናደርጋለን ብዬ አስባለሁ። እስካሁን ድረስ ማለፉም አልተገኘም፣ መሳተፉም አልተገኘም። አሁን መሳተፉ ከመጣ ደግሞ የራሳችን talent የራሳችን አቅም ኢትዮጵያ ንግድ ባንክን ብቻ ሳይሆን ኢትዮጵያን ብቻ ሳይሆን ምስራቅ አፍሪካን ነው የወከልነውና የምስራቅ አፍሪካ እግር ኳስ ሁሉንም አሸንፈን ሻምፒዮን 100% ሻምፒዮን አሸንፈን በመምጣታችን እዛ ላይ ሄደን ደግሞ ምን ያህል ደረጃ እንደደረሰ የምናሳይበት ነውና ይህንኑ ማለፍ ነው ችግር የሆነብን እንጂ ያኛው ደግሞ እንደ አዲስ እንደመሆኑ እንደገና search አድርገን የበለጠ ራሳችንን እናጠናከራለን ብዬ አስባለሁ።
የሰሞነኛውን የሻምፒዮንስ ሊግ ድላችሁን በተመለከተ ይህን ያህል የተወሰኑ ሀሳቦችን ካነሳን ፕሮግራማችን ያው ባለታሪኮቹ ስለሆነ ወደኋላ ተመልሰን coach ስላንተ አንዳንድ ነገሮችን እናንሳና እግር ኳስ ተጫዋችነቱ ላይ ብዙ አልገፋበትም እና እንደው ምን ይመስል ነበር የልጅነት ጊዜህ እግር ኳሱ ላይ?
ለመጫወት ሞክሬያለሁ። በጣም ከማስታውሳቸው አንዱ ነገሮች ምንድነው፣ ትልቅ ክለብ ነው የሀገሪቷ አሁንም በጣም ትልቅ የሚባል ቡድን ነው። መብራት ኃይል ከ150 ምናምን ሰው አምስት ሰዎች ቀርተናል። አምስት ሰዎች በቀረንበት ጊዜ ከዛ እኔ ወደኩኝ፣ ሁለት ሶስት ውስጥም አልገባውኝም እና ለምንድን ነው ምናምን ስል አሰልጣኙ ከዚ በፊት የእጅ ውርወራ አችልም ብሎኛል። እኔ ደግሞ ከመርካቶ ኳስ ገዝቼ ክንዴ እስከሚወልቅ ድረስ ጃልሜዳ እየሄድኩኝ እወረውር ነበር እና ከዛ በኋላ አሁን ውርወራ አሻሽያለሁ ብዬ አስቤ ግን ወደኩኝ። ምንድን ነው ብዬ ሳስብ አንተ የእጅ ውርወራ ለካ ገንዘብ መስጠት ነው እና ከዛ በኋላ ማሰልጠኑን አልፈለኩኝም። ትንሽም ቢሆን በአማተር ሊግ ተጫውቻለሁ። በተለይ 4 ኪሎ ተስፋ የሚባልና ወረዳ 14 እዚሁ አካባቢ ላይ ባለው ተጫውቻለሁ። ከዛ በኋላ ግን እንዲህ አይነት አጸያፊ ነገሮችን ወጣቶችን በገንዘብ ወጣቶችን በብር እንደማልደለል ለራሴ ነው ቃል የገባሁትና የእግር ኳስ ሕይወቴ በተለይ በማሰልጠን ላይ ነው ብዙ ወጣ ወረዶች ብዙ ፈተናዎች የደረሱብኝና በመጫወት ላይ ያው በትምህርት ቤት ደረጃና በሰፈር ውስጥ ነው እንጂ ያን ያህል በዚህ ደረጃ የገነንኩ ተጫዋች እንዳልሆንኩኝ ያው ህዝቡም ያውቃል ማለት ነው።
በአሰልጣኝነቱም ወደ ስኬት ከመምጣት በፊት ብዙ ፈተናዎችም ነበሩ። የጎዳና ህይወት፣ ስደትም ነበረና ምናልባት ረዥም ነው ታሪኩ፣ ግን በተወሰነ መልኩ አንስተነው ወደ አሰልጣኝነት ህይወት እንመጣለን።
እኔ እንግዲህ ተወልጄ ያደግኩት እንደ አጋጣሚ ሻኖ የሚባል የዚህ ኦሮሚያ ክልል ነውና ያደግኩት ደግሞ በአያቴ ነው። አያቴ ደግሞ ዘውዲታ ታዬ ትባላለች። አስታውሳለሁ ከቡሬ የሚባል ሀገር አካባቢ ነው የኔ አያት አገባት። በጣም ተንከባክባኝ ነው ያሳደገችኝ። በዚህ አጋጣሚ በጣም ጨዋ እጅግ በጣም መልካም ሰው ናትና የእሷ ሩህሩህነት፣ ደግነት በዛን ዘመን የነበረው ደግሞ እንደዚህ አይነት ዘመን አልነበረም። አሁን በብሔር በሃይማኖት የተገፋፋንበት ነው። አማራም ማግባት ኩራት፣ ኦሮሞም ማግባት ኩራት ተብሎ ነበረ የሚወራበት የነበረውና እንዲህ ነው ያደግኩት። ግን አንድ የጎደለኝ ነገር አለ። አያቴ ይህንን እየለፋችብኝ እየደከመችብኝ የጎደለኝ አንድ ነገር ምንድን ነው? እናቴና አባቴ አብረው በነበሩ ጊዜ እኔና ወንድሞቼ እህቶቼ ወደ ስድስት ሆነን ነው የተወለድነው። ከስድስቱ ደግሞ ቢያንስ እኔ ብቻ ነኝ የተረፍኩት። አንዱም ደግሞ ከቆየ በኋላ ነው የሞተ በተለያየ አይነት ምክንያቶች እና ይሄ ቁስል አለብኝ። ደግሞ ከእናትና ከአባት ጋር አብሮ አለመኖር ችግሮች ነበሩና እነሱ ወደ አዲስ አበባ በሚመጡበት ጊዜ እነሱን ተከትዬ መጥቼ ወጣ ወረዶችን ያየሁት መከራ ያየሁት በዚህ ደረጃ ነው። ከዛ በኋላም ደግሞ ይሆንልኛል ብዬ ንግዶችን ጀምሬያለሁ። እንቁላል መሸጥ፣ ቅቤ ማዞር፣ በሰፈር ደግሞ እንዲሁም ደግሞ ታክሲ ተራ የመስራት እንዲህ እንዲህ አይነት ፈተናዎችን ወጣ ወረዶችን እያሳለፍኩኝ አልተሳካልኝም። ሳይሳካልኝ ሲቀር ደግሞ ከሰፈር ልጆች ጋር ተመካክሮ መሰደድ ስለነበረብን ስደት ጥሩ አይደለም፣ ግን 10 ሆነን ነው የወጣነው። ከዛ ሱዳን ላይ በተለይ ካርቱም ላይ 2 ወር ኖረናል። አስዋን ግድብ አካባቢ አለሌሼንዲ የምትባል ከተማ አለች። ከሱ አለፍ ስል ሲና በረሃ ነው። ከሲና በረሃ በኋላ ደግሞ ወደ እስራኤል ሄደናል። በእስራኤል ድንበር ላይ ተይዘን ነው እንግዲህ ተኩስ በተተኮሰበት ስድስት ሰዎች ተርፈን ለሀገር የሚጠቅሙ እጅግ በጣም መልካም የሆኑ ልጆች ህይወታቸው ያለፈና ከአመት ከ6 ወር በኋላ ደግሞ ተመልሼ ወደዚህ የመጣሁት። እግር ኳስ ውስጥም እያለሁ art ንም ሞክሬያለሁ። አብዮት ደመቀ ምናልባት አሜሪካ ነገር አግኝቼዋለሁ እና እዚሁ 4 ኪሎ ሰፈሬ ልጅ ስለነበረ ማታ ማታ የምሽት ስራዎችን የመስራት ከነአዳነ ተካ ጋም እንዲሁም ደግሞ ከነአልዬ ጋር ማንሊቶች ድቦ ጋር የመስራት እድሎችም ገጥሞኛል እና እነዚህ ነገሮችንም ሞክሬያቸዋለሁ። ቀን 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 ስታይ ሳሰለጥን ብዙ ነገር ያለኝ የሚመስል ግን ውስጤ የምሳ ቁርስ መብላት የማልችል ሰው መሆኔንና ግን በውስጤ የሆነ ኃይል ይታየኛል። ነገ የሆነ ነገሮችን ማስተካከል እንደምችል አምናለሁ። አያቴ በእናቴ በኩል እሳቸውም ከመንዝ ነው የመጡት። ወደ 10 ልጆች ወልዷልና ፍንጫዋ ኪዳነ ምሕረትን ያቋቋሙ እሳቸው ናቸውና ሁል ጊዜ ተስፋ አትቁረጥ ይሉኝ ነበር። ቄስ ማምሬ ተካልኝ ደጀን ይባላሉና ተስፋ እንዳልቆርጥ በእነዚህ አባቶች ስርም ስላደግኩኝ የሚያስቆርጥም ነገሮችን መጥቶብኝ ነበረ። ሌላው ደግሞ በህይወቴ ከገጠሙኝ አንዱ ጎዳና ነው። ጥቂት ጊዜም ቢሆን ያንን ደግሞ እንቁላል በሚሸጥበት ጊዜ በዱቤ ነበር የሚሸጠው። ግን እዛን ቀን እንደ አንድ እድል ሆኖ በርካታ እንትኖችን ምንድነው cash ገንዘቦችን ሸጥኩኝ። 140 ብር አካባቢ ነው፣ ብዙ ብር ነው እና በጠዋት 3 ሰዓት አካባቢ ጨረስኩ።
ያኔ ብዙ የሚባል ገንዘብ ነው።
ሌላ ጊዜ እንቁላል አዙሬ ከተማ ውስጥ 8 ሰዓት 9 ሰዓት የምጨርስ በቃ ገበያ እንደ ጉድ ነበረ ማለት ይቻላል። እና አጋጣሚ የቆመች መኪናን አንድ ትልቅ ሰውዬ መልከ መልካም የሚባል ሰው ይጠሩኛል። እባክህ ልጄ 5 ብር ልስጥ፣ ከዚህ ከቱሪስት አካባቢ ላይ ነዳጅ አምጣልኝ፣ 6 ብር ደግሞ ይሄው ጀሪካን ይሄው ሲሉኝ እኔ ደግሞ 5 ብሩን ስቀበል ፒያሳ አካባቢ ገደል ግቡ የምትባል ቤት አለች እና እዛች ቦታ ላይ ቀይ ወጥ መብላቴን እዛ ቦታ ላይ ቅቅል 2 ቀን እበላለሁ ብዬ አስቤያለሁ። እና ለምን ያው ገጠር ስትሆን ብዙ ነገሮችን አታገኝም እና አዲስ አበባ ላይ ደግሞ ታገኛለህ። ደስተኛ ሁኜ ቧርቄ ቅርጫቴን አስቀምጬ ሲሄድ እባክህ ና ና ና ሌባ ብትሆንስ ብዙ ልጆች እኮ እንዲህ ይሰርቁኛል ሲሉኝ አረ ዛሬ የሸጥኩበት 140 ብር አለኝ እንጂ በዚህ ታምነኛለህ ምናምን ብዬው ከዛ በኋላ እንደ አጋጣሚ ቱሪስት ጋር ስደርስ 11 ብሩንና ጀሪካኑን ይዤ ሰውየው ቢሸውድብኝ ተመልሼ ስመጣ ሰውየው ሸውዶኛል። ስለዚህ ምንም ማድረግ አልቻልኩም። ጠበቅኩኝ። መኪናው ባለቤት ሌላ ነው። ድሬዳዋ ሄዳለሁ ምናምን ብዬ የድሬዳዋ ገንዘብ ደግሞ የዛን ሰዓት ላይ አልበቃኝም እና ባቡር ጣቢያ ሄድኩኝ፣ መሸብኝ። ከዛ በኋላ ያው የጎዳናን ህይወት
በዚህ ቅጽበት ነው ወደ ጎዳና ልትወጣ የቻልከው።
አዎ፣ ምክንያቱም ይመታኛል፣ ይቆጣኛል። ለወጣቶች ለታዳጊዎች መንገር የምፈልገው ሰው ቢቆጣችሁ ወይ ወላጆቻችሁ ወይ አሳዳጊዎቻችሁ ቢመታችሁ ይሻላል እንጂ ይሄንን ነገር ማድረግ የለም። በዛን ጊዜ እንግዲህ ለብርድ ብለህ ቤንዚን ትስባለህ። እንደገና ደግሞ ሌሎችንም አንዳንድ ጊዜ አላስፈላጊ ለህይወት የማይጠቅሙ ነገሮችን ታደርጋለህ። እኔ ግን እንደዚህ አይነት ነገሮችን አደርግ ነበረ። ነገር ግን ደግሞ ሰማያቱ ቅዱስ ጊዮርጊስ እዛው ፒያሳ አካባቢ ስለነበረ ተኝቼ ስነሳ ጭንቅላቴን ይነካኛል። ገና ህልም ያለ ልጅ ነህ፣ ገና ተመልሰ አያቶችን ትጦራለህ፣ ገና ተመልሰ ደግሞ ታሪክ ትሰራለህ የሚል ውስጤ ስለነበረ እናቴም የሰው ቤት ስትሰራ ስለነበረ ቀጥታ ለሷ ደውዬ ከአጎቴ ጋር ታርቄ እንደገና ደግሞ የንግዱንም ህይወት ቀጥዬበት እንግዲህ ከጎዳናም በብዙ እንዳልቀምስ ያደረገኝ ፈጣሪ ነው ብዬ ነው የማስበውና እንዲህ አይነት ህልሜን ሊያጨናግፉ የመጡ ፊት ለፊቴ የቆሙ ብዙ ነገሮች ነበሩና እነዛን ነገሮች አሸንፊያቸው ነው እግዚአብሔር ዛሬ እዚህ ደረጃ ላይ ያደረሰኝ።
ታሪክ ብዙ አስተማሪም ስለሆነ ብዬ ነው። እንግዲህ ብዙ ውጣ ውረዶችን አልፈህ ዛሬ ላይ ተገኝተሃልና ምን ይሰማሃል?
እኔ የእግዚአብሔር አንድ ነገር ሊጠቀምብህ ያሰበ ሰው ነው ብዬ ነው የማስበው። ምናልባት ዛሬ ላይ ያለሁበት ህይወቴ ጎዳና ላይ የወጣሁባት፣ የተቸገርኩባት፣ የተራኩባት፣ የሰው ጋር ተጠግቼ የኖርኩ ሰው ዛሬ እግዚአብሔር ባለሶስት ቤት ነው ያለኝና ያ ደግሞ የኔ አይደለም፣ እግዚአብሔር ነው ይህንን ነገሮች ያደረገው። እግዚአብሔር ይህንን ነገር ሲያደርግ እኔ ደግሞ ለወጣቶች፣ ለታዳጊዎች፣ ለብዙ ሰዎች ደግሞ ለማስተማር ነውና ደስታና ክብር እዚች ቦታ ላይ እኔ እናንተን ሲያገናኘኝ ፈጣሪ ነውና ክብሩን ሁሉ መድኃኔዓለም ይውሰድ። እናቴ ድንግል ማርያም ሁል ጊዜ ስሟን እጠራታለሁ እና በጸሎቴ ሁሌ አትለየኝምና እግዚአብሔር ምንም ማድረግ እንደሚችል ምንም ነገር መሆን እንደሚቻል በምድር ላይ አለኝ የሚባለውን ነገር በሙሉ አይቻለሁ። ብዙ አውሮፓ ሀገር ሄጃለሁ። በጣም ደግሞ አሜሪካን 3 ዓመት ደጋግሜ ያለሁ፣ አፍሪካን ከ45 ሀገር በላይ ሄጃለሁ። ይሄን ሁሉ ያደረገው እኔ ሳልሆን ጥበቡንም ጉልበቱንም ፈጣሪ ነው ብዬ ነው የማስበውና የሚሰማኝ እኔ በመሆኔና እዚህ ላይ ደግሞ ባለታሪክ በመሆኔ በጣም በጣም ደስታ ነው የሚሰማኝና ክብሩን ሁሉ ግን እግዚአብሔር ይውሰድ።
Coach፣ የልጅነት ጊዜህ ያው በፈተና የተሞላ ነው ማለት ይቻላል እና ስደት በራሱ መጥፎ ነው። በዛ መሀል ደግሞ ጓደኞችንም ያጣበት ጊዜ አለ። ከዚያ በኋላ ተመልሰህ ጃልሜዳ ላይ በሰፈር ቡድን ተጀመረ ማሰልጠኝ፣ እያደገ መጥቶ ነው ኢትዮጵያ ንግድ ባንክ የሚባለውን ክለብ በዛው ቀጥሎ ትልቁ ደረጃ ላይ የደረስክና በተወሰነ መልኩ ከጃን ሜዳ ጀምሮ እንደው ኢትዮጵያ ንግድ ባንክ ላይ ለመድረስ የነበረውን ጊዜ ብናነሳው ብዬ አስባለሁ። ምክንያቱም የመጣህበት ትስስሩ አስተማሪ ስለሚሆን።
የሴቶች እግር ኳስ እንግዲህ በፊት ማንም ሰው አይቀበልም፣ ማንም ሰው አይረዳም፣ ሚዲያም even አታገኝም። ምናልባት የኢትዮጵያ ፕሪሚየር ሊግ እና የእንግሊዝ ፕሪሚየር ሊግ ከተዘጋ ሐምሌ ሐምሌ ላይ ጠብቀህ አሁን ዜና በሚታጣበት ጊዜ ልጠይቅ ትችላለህ። እና ከእኔ እንግዲህ የእኔ ህይወት ከጃልሜዳ ቡድን በመስረት ጀምሮ፣ ምስራቅ ሐረር ከሚባል ቡድን ጀምሮ፣ ከየካ ክፍለ ከተማ፣ ከሴንትራል፣ እንደገና ደግሞ ወደ ንግድ ባንክ። ስለዚህ እስካሁን ድረስ ቡድን በደላላ ወይም ደግሞ ቡድን ማስታወቂያ ወጥቶ አልተወዳደርኩም፣ አልገባውኝም። ከታች ሰርቼ ነው ይሄ ታሪኬን ከፍ ያደርጓል ብዬ ነው የማስበው። እና ብዙዎቹ ጊዜ ትልልቅ ቡድን ላይ መንጠልጠል፣ ትልልቅ ታሪክ ላይ መንጠልጠል ደስ ይላቸዋል። ያም ህልም ጥሩ ሆኖ ሳለ ግን በተወሰነ መልክ የራስን አሻራ እያኖርክ ስትሄድ እነዛ ችግኞች ናቸው ዛሬ እኔንም እያበሉኝ እንደገና ደግሞ እየከፈሉኝ ያለው።
1992 ላይ ነው ማሰልጠን የጀመርከው ሴቶች እግር ኳስ ላይ። ብሔራዊ ቡድኑ እንኳን የተቋቋመው በሴቶች 1994 ነበረና እንደው ከባዱ ነገር ምንድን ነው ብለህ ታስባለህ? ሴት እግር ኳስ ላይ መስራት?
ብዙ ከባድ ነገሮች አሉ። ያሳለፍኳቸው ወጣ ወረዶች ሰዎችን እንዲማሩበት ጭንቅላቴ ውስጥ የማስታውሳቸውን ባወራቸው ደስ ይለኛል። መጀመሪያ አንተ ወደ ሴቶች እግር ኳስ ለማሰልጠን ስትመጣ ለእህት ለወንድሞች የምነግረው አባት፣ ወንድም፣ ታላቅ መሆን አለብህ። ትክክለኛ የውሸት ሳይሆን እውነተኛ አባት መሆን አለብህ። ከነሱ ከፍቅርና ከአባትነት በስተቀር ምንም መፈለግ እንደሌለብህ፣ ጥሩ አባት በመሆኔ መካሪም በመሆኔ ህይወታቸው ውስጥም እንደምገባ፣ እቁብም እንደማስጥላቸው፣ ኢትዮጵያ ንግድ ባንክ ውስጥ ብዙ ልጆች መኪና አላቸው፣ ቤት አላቸው፣ ትዳርም አላቸው። ስለዚህ እኔ ሴት ሴት ናት፣ ሴት ሀገር ናት፣ ሴት እናት ናት፣ ሴት እህት ናት። እነዚህ ሴቶችን ማክበር አለብን ብዬ ሚዲያ ላይ ተሰማርቼ የብዙ ባለስልጣናቶች፣ ብዙ የክለብ ኃላፊዎችን አስቀይሜያለሁ። ምናልባት እኔ ትክክል ነኝ። ምክንያቱም ለምን መሰለህ፣ ለወንድ የማይገባውን ገንዘብ በግፍ ይሰጣሉ። ለሴት ግን ልጄን እወዳለሁ ይሉና የህብረተሰብ ልጆች አይወዱም። ልክ አሁን ኢትዮጵያ ንግድ ባንክ ለሴቶች የሚያደርገውን ነገር አያደርጉም። ያ ደግሞ እኔን ያስቆጣኛል። ምክንያቱም ማናችንም የተገኘ ነው በሴት ስለሆነ ማለት ነው። እስካሁንም ድረስ ጥሩ አመለካከት ሰብሯል። ምናልባት ባህር ዳርም ፋሲልም ወይም ደግሞ ንግድ ባንክም መቻልም ብዙዎቹ ይዟል። ይዞ ግን የትኛው ነው ጥሩ አመለካከት ላይ ይዘው ያሉት? ከሚከፍላቸው ክፍያዎችን ታያለህ።
አንዳንዶች በግዴታ ጭምር የያዙ አሉ።
በግዴታና ለይምሰል ወይም ደግሞ ለአሰልጣኝ ወርወር ያደረጉና ውጤት አምጪ በግድ ይላሉ። አሁን ኢትዮጵያ ንግድ ባንክ ውስጥ እንደዚህ የሚባል ነገር የለም። ክብር አቤሳ ነው። ከበላይ ኃላፊዎቻችን ጀምሮ ሴት በማህበራዊም በኢኮኖሚያዊም በፖለቲካም መሳተፍ እንዳለበትና በስፖርትም በሁሉም ነገር መሳተፍ እንዳለበት ንግድ ባንክ ውስጥ ይታመናል። ስለዚህ የኢትዮጵያ ንግድ ባንክ የሚከፈላት የሴቶቹ ከወንዶቹ ጋር ተቀራራቢ ነው፣ ተመሳሳይም ነው። ብዙዎቹ እንደውም እንዲህ አይነቱን ያደንቁታል። እንዲህ አይነት ሰብሮ የሚወጣ መሪ ያስፈልጋል ማለት እና የብዙዎቹ ክለቦች አመራሮች ለሴት ግድ የላቸው። ወደ ፌዴሬሽንም ስትሄድ ስለምናገር ህግ ይወጣል። ለምሳሌ ክለብ የያዘ ወይም ክለብ ልቀቅ የመጀመሪያ እኔ ላይ ነው የሚለማመዱት። የሆነ ነገር ደግሞ ሲባል ሽልማት አንሰጠውም እንዲህ ነው ምናምን ነገሮች ብዙ ነገሮች ይደረጋሉ። በጣም ተገፍቻለሁ እና ወጣ ወረዱ እንደዚህ የሚባል አለ። እስከ ህይወት ድረስ፣ እስከ ቤተሰብ ድረስ፣ እስከ መጠበቅ ደረጃ ድረስ፣ እስከ ዱርዬ እስከ መግዛት ደረጃ ድረስ እነዚህ አይነት ፈተናዎች፣ መኪናዬ እስከ መሰበር ደረጃ ድረስ የደረስኩባቸው ነገሮች አሉ። ለመልካም ለበጎ ነገር እስከሆነ ድረስ ብዙ አይከፋኝምና ዞሮ ዞሮ ውጣ ወረዶቹ አሁንም አለ፣ በፊትም ነበረ። ግን አሁን ደስ የሚለው ሚዲያ ታገኛለህ፣ ታወራለህ፣ ለህዝብ ደግሞ በየትኛውም ሰዓት ላይ ትገልጻለህ። Platform ኦች አሉ። ያ ደግሞ የበለጠ ጫናዎችን ቀንሷል ብዬ ነው የማስበው እና ወጣ ወረዶቹ በጣም ብዙ ናቸው። በክብርም ደረጃ ስትመለከት አሁን ይሄን ያመጣነው ውጤት ቢሆን ወንዱ ቢሆን ኖሮ ስንት ኮንዶሚኒየም ይሰጣቸዋል፣ ስንት መሬቶች ይሰጣቸዋል። የወንዱ ሲሆን እንደዚህ ከካዝና ዘርገፍ አድርጎ ነው የሚሰጡት። የሴቱ ሲሆን ይቆጠባል።
ክለቦች የተቋማት ናቸው ወይ የከተማ አስተዳደር ክለቦች ናቸው እኛ ሀገር ላይ ያሉትና ብዙ ጊዜ መሪ ሆነው የሚመጡት ሰዎችም በዚህ በድጋፍና ክትትሉ እግር ኳሱን ከመደገፍ አንጻር በደንብ የእነሱ ድርሻ ትልቅ ነው ብዬ አስባለሁ። ንግድ ባንክን ብናነሳ የወንዶች እግር ኳስ ክለብ የፈረሰበት አጋጣሚም ነበረ። ያው አቤ ሳኖ ፕሬዚዳንቱ ለእግር ኳስ ቅርብ እንደሆኑ ይታወቃልና ከአንተ ጋርም ስትዋሩ ነበረ። በተለይ ከኬንያ ፖሊስ ቡሌት ጋር ስትጫወቱ ድምፁ በደንብ አይሰማም፣ ግን የሆነ ነገር እያሉ ነበረ እና ለስፖርቱ ቅርብ እንደሆነ በደንብ ታያቸዋለህና ምንድን ነበረ እንደው እዛ ላይም communicate ስታደርጉ የነበሩት?
እኔ የቦርድ ሰዎች ንግድ ባንክ ያሉት ለእናታቸው ክብር አላቸው፣ ለአገራቸው ክብር አላቸው።
አሜሪካን ከአንድም ሶስት ጊዜ ትምህርት ሄጄ እንድወስድ አድርጎኛል። Structure ኣቸው በጣም ደስ ይላል። እንግዲህ የዛን ሰዓት ላይ ባለፉት 3 ዓመታቶች ቁጭት ነበረባቸው። እሳቸው ደግሞም እንደሰጡን ይገባቸዋል። ቢናገሩም ወይም ደግሞ ቢጠይቁም ትክክለኛ ጥያቄ ነው ብዬ ነው የማስበው። መጥቶ እኛ ኢትዮጵያኖች፣ እኔ እንደ ባለሙያተኛ ይሄን አላሰብኩም፣ ብስጩ ነን፣ ልጆቹን እያበሳጩ ጉልበት እንዲጨርሱ እያደረጓቸው ነው፣ አትበሳጩ ብለህ ምከራቸው። ስለዚህ ዞር ብሎ እሳቸው ያሉት ኢትዮጵያኖች ብስጩ ነን፣ ስለዚህ እንዳያበሳጫቸው እንዲረጋጉ እኔ መሪ ስለሆንኩ ነገሩኝ። እኔም ለልጆቼ ይህንን ነገር አስተላለፍኩላቸውና ከረፍት በኋላ ከነበረን ጉልበት ከነበረን ፍጥነት ጨምረን ጎሉንም አግብተን አንዱ ለሀገርም ለንግድ ባንክም ቢሆንም የእሳቸው መልካምነት የእሳቸው ደግሞ ታሪክ ስለ እውነት ከሆነ በጣም ደስ ብሎኛል ያ ነገር እና ይሄንን ነገር ነው የነገሩኝና እንዲህ አይነት መሪዎች ግን መኖር ለእግር ኳስ በጣም ደስ ይለኛል። በነገራችን ላይ በየክለቡ ስታይ ስለ ውጤት አይደለም፣ ስለ incentive፣ ስለሚያገኙት ገንዘብ፣ ስለሚተኙበት ሆቴል፣ እንደገና ደግሞ በቃ የውሸት የሚዲያ ጋጋታ የማይሰሩትን ነገር ነው። እነዚህ ግን በመስራት ብቻ ነው አጠገባችን ደርሰው አያውቁም። የዛን ቀን ነው ለሁለተኛ ጊዜ ነው ያዩት። ካዩም በኋላ ባለፈው በጣም መደሰታቸውን ሲናገሩ እኔ ከዚህ በኋላ ባርሳ ማየት አይጠበቅብኝ፣ እኔ መሲ ማየት አይጠበቅብኝ፣ እዚህ ውስጥ መሲ ያለች፣ እዚህ ውስጥ ደግሞ ጠንካራ ልጆች አሉ ብሎ ልጆችን ሞራል ላይ ሰጥቶ አሁንም እንደገና ለዛኛው ውድድር እንድንዘጋጅ አድርጎናልና አቤሳኖ በእውነት 4 ዓመት ነው የምንታወቀው። በማቃቸው ጊዜ የውጤት ሰው ናቸው። Invest ካደረግን ውጤት ማምጣት አለብን ነው የሚሉት። በሴቶች እግር ኳስ ላይ ያላቸውን ኩራት፣ በወንዶች እግር ኳስ ላይ፣ በስፖርቱ አጠቃላይ ያላቸው ኩራት እጅግ በጣም የሚያስደስት ነው።
ኢትዮጵያ ንግድ ባንክ ላይ coach 13 ዓመታትን አሳልፈሃልና በርካታ ስኬቶች አሉ። በኢትዮጵያ ንግድ ባንክ በርካታ የፕሪሚየር ሊግ ዋንጫዎችን አንስተሃል። አጠቃላይ እንግዲህ በቆይታ በእግር ኳስ ሕይወቱ ወደ 25 የሚደርሱ ዋንጫዎችን አንስተሃልና እንዴት ትገልጸዋለህ ከስኬት አንጻር?
ያው እግር ኳስ ውጤት ነው። እኔ ኢትዮጵያ ንግድ ባንክ ውስጥ በአሸናፊዎች አሸናፊ፣ በጥሎ ማለፍ፣ ሰሜን ማዕከላዊ ዞን እያለ አሁን የምስራቅ አፍሪካ ሲጨመርበት ወደ 15 ዋንጫ ደርሷል። እንደገና ደግሞ በፕሪሚየር ሊግ ደረጃ ብቻ 7 ጊዜ በልቻለሁ። እንግዲህ ይሄን ሁሉ ዓመታቶች በጭንቀት እቅድ በማውጣት በመልፋት በመጥረት ነው ይሄ ነገር የመጣው። ይሄ በጣም ያስደስተኛል። ከዛ ውጭ ግን በጣም ከመጠን በላይ ካገኟቸው ዋንጫዎች በበለጠ ሌሎች ዋንጫዎች ምንድነው የሴቶች እግር ኳስ በሀገር ደረጃ እንዲህ ተቀባይነት አግኝቶ ሴቶችም ደግሞ እንደማን እንደ ሀገራቸው ደሞዝ ተቀብሎ ራሳቸውን ችሎ አንድ የስራ ዘርፍ ብሎ ሁሉም በዚህኛው ላይ ራሳቸውን አዘጋጅቶ ሲቀርቡ ለእኔ የእግር ኳስ በዚህ ደረጃ ሲሆን more በጣም ያስደስተኛል። ስለዚህ ዋንጫዎቼ የሴቶች እግር ኳስ ለውጥ ከፍተኛ ማምጣት ነውና ከዛ በተረፈ ደግሞ እነዚህ ዋንጫዎች በሚመጡበት ጊዜ በድካም በልፋት በጥረት እና የብዙ ሰው ድካም ነውና ያንን ድካምን ደግሞ በዚህ ነገር ስታገኝ አንዳንድ ሰው አያምንም። እኔ በከክፍለ ከተማ 2 ዋንጫ አግኝቻለሁ፣ በሴንትራል 3 ምናምን ስላቸው አዲስ አበባ ምርጥ ላይ 6፣ እንደገና ደግሞ በዚህኛው ላይ ደግሞ 15 ዋንጫ አግኝቻለሁ ምናምን ብዬ ስዘረዝር ነው ጊዜዎችን በደንብ አድርጎ የሚያስታውሱትና እኔ በጣም የመንፈስ እርጋታ ከማገኛቸውና የሴቶች እግር ኳስ ባለበት ቦታ ሁሌ ሁሌ ከማየት ወደኋላ አልልምና የሴቶች እግር ኳስ በዚህ ደረጃ ተቀባይነት ማግኘቱ እጅግ በጣም ያኮራኛል።
ያው coach አያይዘን እናንሳው ብዬ ነው። እንግዲህ እኛ ሀገር እግር ኳስ ላይ ያው በአሰልጣኝም በተጫዋችም በየዓመቱ መውጣት መግባት የሚበዛበት እግር ኳስ ነው ያለን። አንተ ደግሞ ኢትዮጵያ ንግድ ባንክ ላይ 13 ዓመታትን ቆይተሃል። ይህ ደግሞ በወንዶችም በሴቶችም በአንድ ክለብ ረዥም ጊዜ በመቆየት የብቸኛው አሰልጣኝ ያደርግሃል እስካሁንና ምናልባት ይህን ያደረግከው ኢትዮጵያ ንግድ ባንክ ላይ ምቾት ስላለ ነው ወይስ እንደው ምንድን ነው ምክንያቱ ትላለህ?
በጣም ጥሩ ሀሳብ ነው ያነሳው። በነገራችን ላይ በኢትዮጵያ፣ በምስራቅ አፍሪካ፣ በአፍሪካ ደረጃ በእንደዚህ በተለይ በታዳጊ ሀገራቶች ባለሙያተኞች ተረጋግቶ አይሰሩም። በዚህም እግዚአብሔር ባለታሪክ ስላደረገኝ አመሰግናለሁ። እኔ ክለብ አንድ ሰው ሲገባ መጀመሪያ ሙያው፣ እውቀቱ፣ ልምዱ መታየት አለበት። እነዚህን ሳታይ ዝም ብለህ ብቻ ለሆዳቸው አስገብታቸው እንደ ሹራብ ባለሙያተኛ መቀየር ለሀገርም ውጤት አያመጣም። የኛ ሀገር ብሔራዊ ቡድንም ውጤት የማያመጣበት፣ የኛ ሀገር ክለብም ውጤት የማያመጣበት እንደ ሹራብ እንደ ከነቴራ እንደ እቃ ገዝተህ ስለምትቀያይር ነው። በየ2 ዓመቱ አሰልጣኝ ይቀየራል፣ ተጫዋች ይቀየራል፣ ባህሉን አያውቅም። ያን ክሩፍን ወይም ደግሞ ስትወስዳቸው በአያክስ ላይ ወይም ደግሞ በባርሴሎና ላይ የቀየሩት ነገሮች ይኸው ዛሬ እነ ጋርዲዮላ በዓለም ላይ ብዙ ነገሮችን እየሰሩ ነው። ምን ጊዜ ስለተሰጣቸው ነው። ማወቅ ያለባቸው አንድ አሰልጣኝ ሊኖር የሚገባበት አንድ የኦሎምፒክ season ነው። በምን ደረጃ ነው እዛ ጋር structure ኡ ቀጣይነት አስቀጥሏል የሚለውን ነገር ነው። ስለዚህ ኢትዮጵያ ንግድ ባንክ ብቻ ሳይሆን በየካ ክፍለ ከተማም 5 ዓመት ቆይቻለሁ። በሴንትራልም 5 ዓመት ቆይቻለሁ። ይሄ ቡድን ባይቀባበል ኖሮ ምናልባት የየካ ክፍለ ከተማ 25 ዓመት የቆየው አሰልጣኝ እንደምባል ተስፋ አደርጋለሁ። ንግድ ባንክ ውስጥ እንዳሁኑ ምቾት አይደለም። በጣም ከፍተኛ አረዳድ ችግር የነበረበት፣ በከፍተኛ ሁኔታ ማሳመን ስለነበረብን፣ የአመጋገባችን፣ የአኗኗራችን፣ የደሞዝ ሁኔታ 1500 ብር የነበረበት፣ እንደገና ደግሞ ከተለያየ ሕዝብ ጋር ነበረ ስንመገብ የነበረው፣ ስንኖር የነበረው። እየተረዱን ሲመጡ ነው፣ እያስረዳናቸው ስንመጣ ነው ተቀብሎን። ስለዚህ ምቾት አለ comfort area ውስጥ አልነበርንም። ቀስ እያልን እያሻሻልን መተን even if ወንዶች እግር ኳስን አፍርሷል፣ ኢትዮጵያ ንግድ ባንክ አፍርሷል። ሴቶችን ግን አላፈረስም። ያላፈረስበት ለምንድን ነው ብለህ የዛን ሰዓት ስታስብ ውጤቱ ስላስገደደው። ስለዚህ እኔ ሴቶች እግር ኳስን ስለማቅ፣ ህልም ስለምሰጣቸው፣ ባለ ህልመኛ ስለሆንኩኝ፣ ህልም ያለ ሰው ደግሞ አይሞትም፣ ባለ ራዕይ ሰው አይሞትም፣ አይወድቅም። ሁል ጊዜ ህልም ካለ ሰው ጋር አብረህ ከሆንክ አንተም ህልመኛ ትሆናለህ። ሁል ጊዜ ደግሞ በሱስ በተለያየ ነገር የሚጠምድ ሰው ከሆንክ ደግሞ በዛው ደግሞ ትቀራለህ። ስለዚህ እኔ ያ ነገር ስላለኝ ልጆቼ ላይ ያንን ነገር አሰረጽኩኝ። ዛሬ ላይ በአገር ላይ ብቻ ሳይሆን በአህጉር ላይ ወይም ደግሞ በአፍሪካ ደረጃም ይሄ team እንዲታወቅ ያደረግኩት እኔ በሴቶች እግር ኳስ ያለኝን ልምድ ተጠቅሜ ኢትዮጵያ ንግድ ባንክም ወዶት ለምዶት ሄደ። ሌላ አሰልጣኝ ቢይዝ ምናልባት አዲስ ባህሉን እስከሚያለማምድ ድረስ ጊዜና ሰዓት ይወስድበታል። አንታገዝም ካሉ ደግሞ እንደዚሁ አሰልጣኝ ትቀያይራለህ። ቀያየርክ ማለት ደግሞ ውጤታማ አትሆንም ብዬ ነው በደንብ የማስበውና በመጀመሪያ ምቾት አልነበረም። አሁን ነው ምቾቱ ይመጣና አሁንም ደግሞ የተጓደሉ ነገሮች ይኖራሉ። ከአመት ዓመት ያው ትግል አለ። የነዚያ ትግሎችን እየታገልን ደግሞ ባለስልጣናቶችን በሴቶች እግር ኳስ እንደዚህ እንዲማረኩ ያደረግናቸው እኛ ነን። እነሱም ደግሞ የእኛን ጥረት፣ የእኛን ልፋት፣ የእኛን ድካም በሚያዩበት ጊዜ ለእኛ የሚያስፈልገውን ነገር ያደርጉልናል። ያ ደግሞ የእኛን ሞራል በደንብ ጠብቆታል።
እንግዲህ በብሔራዊ ቡድንም በአራት አጋጣሚዎች የኢትዮጵያ ብሔራዊ ቡድን የማሰልጠን አጋጣሚዎችም ነበሩና እንደው በብሔራዊ ቡድን የነበረህን ጊዜ እንዴት ትገልጸዋለህ? ከስኬትም ከሌሎች ጉዳዮችም አንጻር።
ብዙ ውጣ ውረዶች የበዛበት ነው። አስታውሳለሁ ወቅቱ 1990 2003 ዓመተ ምህረት አካባቢ ነው። ብሔራዊ ቡድን ዋና አሰልጣኝ ይሆናል ተብዬ ቢሮ ሂጄ እሰይ ደስ ብሎኛል ብዬ ተጨባብጬ ተፈራርሜ እሄዳለሁ ሲባል አይ ምክትል ሆነሃል ተባልኩኝ። ችግር የለውም 10ኛ አሰልጣኝ ለምን አልሆንም ብዬ ልፈራረም ስል አይ ቆይ ተብሏል የእናንተ ጉዳይ ተባለ። አይ አይሆንም ምናምን ብዬ ወደ ቤተሰቦቼ ጋር ወቅቱም እንደዚህ መስከረም አካባቢ ነበረና ሲሄድ ተደውሎልኝ በአስቸኳይ ምክትል አሰልጣኝ ሆናል ና ተባልኩኝ። ተጫዋቾቹ የሚጠሩ እንደገና All Africa Game ስላለ ይሄንን ነው እሺ ብዬ አይ አይቻልም፣ ተጫዋቾቹን technical director ያሰራል፣ ማስታወቂያ ይወጣል ተባለ። አጋጣሚ ማስታወቂያ ሲወጣ ደግሞ እኔው ራሴ አንደኛ ሆንኩኝና ውድድሩን አሸናፊ ሆንኩኝ። አሸነፌ ወደ 86 ነጥብ ምናምን አምጥቼ የብሔራዊ ቡድን አሰልጣኝ ሆንኩኝ። የብሔራዊ ቡድን አሰልጣኝ ከሆንኩኝ በኋላ ደግሞ ከቆዩ በኋላ በጣም ጥሩ team ሰርተን ከምክትሎቼ ከ coaching staff ጋር በደንብ ጠንክረን ባለንበት ሰዓት ላይ ቴሌቪዥን ቁጭ ብዬ ሳይ የቀድሞ አሰልጣኝ ይላል። ምናልባት በሽተኛ ብሆን ኖሮ እዛው ነበር የምቀር የነበረው።
መባረርህን እንኳን
ለእኔ በደብዳቤ ሊደርሰኝ ይገባል። እና አንዳንድ ጊዜ ወጣት አሰልጣኝ ስናይ፣ ወጣትን ስናይ ዝም ብሎ መጨቆን፣ መኮርኮም፣ ወይን አሽከር ማድረግ፣ የቤት ሰራተኛ ማድረግ ምናምን መቆም አለበት። እኔ የዛን ሰዓት ላይ ስላልተጎዳው ነው እንጂ ከእግር ኳስ totally ይወጣ ነበር። እሺ ብዬ ያ ቡድንም ጠንክሮ ነጋናን አሸንፎ ለለንደን ኦሎምፒክ ጫፍ ደርሶ 180 ደቂቃ ቀርቶት ነው የወደቀው። ለአፍሪካ ዋንጫም አልፈናል። ከአፍሪካ ዋንጫ ካለፍን በኋላ ደግሞ ደሞዝም ተሻሽሎልን ሼህ አላሙዲም ወደ 5 ሚሊዮን ብር 2005 አካባቢ ላይ ለዋሊያም ለሉሲም ሰጥቶን ራሳችን survive አድርገናል የዛን ጊዜ። እና ከዛ በኋላ ዋና አሰልጣኝ ተብዬም እንደገና ደግሞ ቤተዛታ ጋር ስደርስ ተመለስ ተብዬ ደግሞ ምክትል ነው የተባልኩበት ጊዜ አለና ምክትል መረረኝ ብዬ እንደገና ዋና አሰልጣኝም ሆኜ በያዝኩበት ጊዜ ብዙ የሚቃወሙኝ፣ ብዙ የሚረብሹኝ፣ ከጎን ደግሞ ሆኖ የኔን ደግሞ እዚህ ደረጃ መድረስ የማይፈልጉትም ባለሙያተኞችም ሌሎቹም ተቃዋሚዎች ነበሩና እነሱንም በተወሰነ መልክ መቋቋም አቃተኝ። 2014 አስታውሳለሁ። 2016ም እኔም ይዣለሁ። 2018ም 2022ም እንደዚህ ብቻ ተደጋግሜ ይዣለሁና የብዙ ኃላፊነት የሚወስድልህ የለም።
ኃላፊነት ሊወሰድ ይገባል። የሀገርን ባንዲራ ይዘህ የሀገርን ክብር ይዘህ ነው የምትሄደው እና ብሔራዊ ቡድን ላይ ብዙ ጣልቃ ገብነቱም ስላለ እዛ አካባቢ ላይ ተመችቶኝ አልሰራውኝም።
ብሔራዊ ቡድን ላይ በነበረ ጊዜ አንተም ደስተኛ እንዳልሆንክ ነው የገለጽክልኝ። ብዙ መገፋቶችም እንዳሉ አንስተህልኛል እና አሁን እድሉ ቢመጣ ምናልባት ወደ ብሔራዊ ቡድን የመመለስ ፍላጎቱ አለህ? ምን ታስባለህ?
እኔ በእኔ በኩል ከዚህ በኋላ ብሔራዊ ቡድን ብቻ ሳይሆን ክለብንም ራሱ አጠር ባለ ማገልገል ነው የምፈልገው። አንደኛ የጤንነት ጉዳይ አለኝ። ሁለተኛ ደግሞ የገበሬ ልጅ ነኝ። የአያቴ ያወረሱኝ መሬቶች አሉኝ። እሱንም ጨምሬ ገበሬዎች ለኢትዮጵያ ሕዝብ ወይም ደግሞ ለከተማም ለሁሉም ሰው ያዋሉት ውለታ ተወርቶላቸው አይታወቅም። እንደውም ከተማ ላይ ብዙ ጊዜ ገበሬ ተብለህ ትሰደባለህ። በሌላ ዓለም ላይ ግን ገበሬ በጣም ነው የሚከበረው። ያ በግብርና ነው የሚኖረው እና ጀምሬዋለሁ። አሁንም ደግሞ ከፍ አድርጌ ለመስራት እሱንም ስለምፈልግና ቀጥሎ ደግሞ ወደ ቤተክርስቲያን ገብቼ ማገልገሉንም ስለምፈልግ የጤንነት ጉዳይም በጣም አስቸግሮኛል። ከልቤ ነው እየሰራ ያለሁትና ሙያውንም ስለምወደውና 30 ዓመት ልድፈን ስላልኩኝ ነው እንጂ ከዛም በኋላ ሊሆንም ስለሚችል አሁን ከማሰልጠን ራሴን ገለል አድርጌ ግን active ሆኜ መስራትን ነው የምፈልገውና ጉጉት እዛ ውስጥ የለኝም። ምክንያቱም የልቤን ሰርቻለሁ፣ ማብቅቻለሁ። ሁለተኛ ነገር ደግሞ የሚያጓጓህም ነገር የለም እዛ አካባቢ የሚያኮራህም ነገር ስለሌለ አሁን ባለ ነገር ላይ ያው ጥሩ ስሜት ጥሩ ነገር ለሀገሬ ፍቅር ቢኖረኝም ሀገሬም በጣም ነው የምወደው። አንድ ሀገር ነው ያለኝ። ለማበድም እብድም ለመሆን ሀገር ያስፈልጋል። ሌላ ቦታ ላይ እኮ መለስ ተብለህ የሆነ ቦታ ላይ ሁላ ትጣላለህ እና ሀገሬንም በማገልገል በተለያየ ነገር ነው የምፈልገውና ዞሮ ዞሮ በጣም ጥቂት የማሰልጠን ህይወት ነው ያለኝ ብዬ ነው የማምነው።
በተለይ ሴቶች እግር ኳስ ላይ የተሻለ ለውጥ ለማምጣት በአፍሪካም በዓለም አቀፍ ደረጃም ወደ ውጤት እንድንገባ እንዲሁ ረዥም ጊዜ ሙያው ላይ እንደቆየ ሰው በምን ልክ እንሂድ ትላለህ?
እንደኔ እንግዲህ ማስባት አንድ ነገር ብቻ ነች፣ የዓለም ዋንጫ ተሳትፎ የምትባለው። Professional ተጫዋቾችን አፍርቻለሁ። ስለዚህ እነሱ ሄደው ኢትዮጵያን በሀገር እያስታወቁ ነው። እነ ሎዛ አበራም አሁን ደግሞ ሁለት ልጆች ሄደዋል። በቅርብ ጊዜ ደግሞ ሶስት ልጆችም ወደ አውሮፓ ይሄዳሉ። ለእኔ ደግሞ ይሄ ግብአት ነው ብዬ ነው በደንብ የማስበው እና ከእኔ በኋላ ያሉት ባለሙያተኞች ሙያቸውን ጠንከር አድርጋችሁ ስሩ፣ ክለባችሁን በደንብ አሳምኑ፣ በየአመቱ የምታመጡትን ውጤት የምታመጡትን አቅዱ፣ የተሳካላቸውን ተሳክቶ ያልተሳካላቸውን በደንብ አድርጋችሁ ገምግሙ። የሴቶች እግር ኳስ በዓለም አቀፍም በሀገር አቀፍም በአህጉር አቀፍም በደንብ አድርጎ ውጤታማ ሊያደርግ የሚችለው ነው። ግን ትዕግስት ያስፈልጋል። ትዕግስት አንዱ ነገር ምንድነው? የእነሱን ባህሪ ማወቅ፣ እነሱን አንድ በፍቅር ማተሳሰር፣ የስልጠና ዘይቤን ማወቅ፣ የአገሪቷ አቅም ማወቅ፣ የሀገሪቷ አቅም ማወቅ፣ እነዚህን ነገሮችን ካወቅ በዓለም አቀፍም ሴቶች እግር ኳስን በደንብ ማስተዋወቅ ይቻላል።
በአሰልጣኝነት ይህን ያህል ዓመት ቆይተሃል። ቅድም አንስተነዋል በሀሳቦቻችን፣ ግን እንዲያው ከህልም አንጻር ከስኬት አንጻር እስካሁን የመጣህበትን መንገድ ስኬታማ ነበርኩ እንዴት ትገልጸዋለህ?
እንግዲህ አስበው፣ ከእረኝነት ተነስተ ጎዳና ከማድረግ ከስደት ጀምረ እንደገና ደግሞ ከተጫዋቾች ጋር መከራና ስቃይን በልተ ይሄን ነገር ስታደርግ ይሄ ህልሙ ስለነበረኝና ስለምወደው ስለነበረ ነውና ከልጅነቴ ጀምሮ ከአባቴ ይልቅ እናቴን በጣም እወድ ስለነበረ ለሴቶች የሚገባቸው ክብር ይሄ ስለሆነ ይሄን ክብሩን ደግሞ እግዚአብሔርም ስላሳየኝ በጣም ደስ ብሎኛል። ይሄ ስኬት በአንድ ጀንበር የተገኘ ሳይሆን የ25 ዓመት ልፋት የ25 ዓመት ድካም ነውና ይሄም ደግሞ የኔ ብቻ ሳይሆን ብዙዎቹ ሰዎች ታሪክ አገላብጦ በደንብ እንዲያዩት መጽሐፍ ጽፌያለሁ 2007 በዘራ እያሱ አማካኝነት። አሁን ደግሞ በቅርብ ጊዜ በአራት ጋዜጠኞች አማካኝነት already ተሰርቶ ለህዝብ ይደርሳልና ብዙዎቹ Documentary ፊልም።
ዶክመንታሪ።
ስለዚህ ብዙዎቹ ከኔ ህይወት ተምሮ ወደ ሴቶች በሚሄዱበት ጊዜ ጠንክሮ ከሰሩ ራሳቸውንም ሀገራቸውንም ስፖርተኞችን መቀየር እንደሚችሉ ይሰማኛል።
የመጨረሻ ነገር ለማንሳት እንግዲህ በአንተ እቅድ መሰረት አሁን 25 ዓመት ሆኖሃል። ከ30 ዓመት በላይ በአሰልጣኝነቱ የመስራት ፍላጎት የለህምና በእነዚህ 5 ዓመታት ምንን ማሳካት ይፈልጋል ኮች ብርሃኑ?
እንግዲህ ከዚህ በፊት ያልሰራኋቸው ስራዎች ካሉ በከተማ አቀፍ፣ በሀገር አቀፍ፣ በወደ ትውልድ ሀገር ሄጄ ወንዶችንም ሴቶችንም ፕሮጀክት አቋቁሜያለሁ። በብርሃኑ ሸኖ ብርሃኑ ግዛው በሸኖ ፕሮጀክት የሚል እነሱንም በሀገር አቀፍና በአህጉር አቀፍ ላይ ጠንካራ ስፖርተኞችን ማድረግ፣ የሴቶችን እግር ኳስ ከፍ ማድረግ፣ ከዛ በተረፈ በየትኛውም ቦታ ላይ ደግሞ ልምዴን በደንብ መስጠት፣ የኢትዮጵያ ንግድ ባንክ አሁን የያዛቸው ውጤቶች በዚህ በቀሩኝ 5 ዓመታቶች ካስመዘገብኳቸው ውጤቶች ሻል ያለ ነገሮችን ለማድረግ፣ ምክንያቱም ታሪክ ሁል ጊዜ መታደስ አለበት፣ ውጤት ሁል ጊዜ መሰራት አለበት ብዬ ስለማመን።
በጣም እናመሰግናለን ለነበረን ጊዜ።
ግን ያላነሳ ነው ወይም እንደ መልእክት የምትለው ነገር ካለ የመጨረሻ እድል ልስጥህ coach።
እግዚአብሔርን አመሰግናለሁ። በጸሎቴ ሁሌ የማትለየኝ እናቴ ድንግል ማርያምን ከልብ አመሰግናለሁ። ይሄ ነው። ሌላው ኢትዮጵያ ንግድ ባንክ፣ የኢትዮጵያ እግር ኳስ ፌዴሬሽን፣ የኢትዮጵያኖች ሚዲያም አጠቃላይ የህዝቡም በድጋፍ ነው ውጤት ያመጣ ነው። ይሄ ደግሞ በጣም እጅግ በጣም ደስ ብሎኛል። ተጫዋቾቼን ጠዋትና ማታ ሳስጨንቃቸው ይህን ውጤት ማምጣት አለ በግልም በቡድንም ስመክራቸው የነበሩት በሙሉ እነሱንም በጣም አመሰግናቸዋለሁ። ይሄ በጣም ደስ ይላል። ሌላው የውዳ ባለቤቴ ፍቃድ የዘለቀ እሷ ከኔ ጋር ተጨንቃ ልጆቼን ይዛ የኔ ውጤት ሁልጊዜ በጸሎት እንድታጀብ እንዲደረግ እናቴንም እና ወንድሞች እህቶቼንም አጠቃላይ ለሚያደንቁኝ ለሚያከብሩኝም በሙሉ ሰላምና ፍቅርን ደስታን ለኢትዮጵያችን እንዲሆን እመኛለሁ። አመሰግናለሁ።
በጣም እናመሰግናለን coach፣ እኛም አክብረህን ስለመጣህ እግዜር ይስጥልን። የተከበራችሁ ተመልካቾቻችን የዛሬ የስፖርት ባለታሪኮቹ ፕሮግራማችን የተከታተላችሁትን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።